ለምን ሁለተኛ አያገባትም የሚሉ comment ኦች በጣም ብዙ ናቸው። ሌላው ነገር ሁሌም የምለው ነገር ነው፣ ሁሴን ይለያል። በቃ ማለት ሁሉም ሰው እንደሱ ቢሆን ራሱ በጣም ደስ ይላል ወላሂ። እና ሁሴን ይለያል ነው።
ትምህርት ቤትም ብዙ ቦታ ወላጅ አምጡ የተለያዩ ነገሮች ይባላሉ። በደንብ ነው የሚያውቁት። በነገራችን ላይ ማያውቁ መስላቸው እንጂ በደንብ ነው የሚያውቁት።
እንዴ በደንብ ነው የሚያውቁት። አሁን ትጠይቀኛለች ራሱ እኮ እሷ፣ እማዬ መቼ ነው የምትመጪው? እማዬ የወላጆች ቀን እኮ ሲባል እንትና እማዬ ነው የምትላት አያቷን ማለት ነው። እማዬ እኮ እንትን ለቅሶ ቤት ሂዳ ማንም አልሄደልኝም ምናምን ነገር ስትለኝ በቃ የሆነ አንጀቴን ነው የምትበላኝ። ረመዳን ይዋሻል እንዴ? Surprise ነው ብለን ነው ያን።
እሺ፣ ሁለት አዲስ ነገር አለ?
ሁለት አዲስ ነገር አለ። ያው አንደኛው ልመጣ ነው፣ ያው ነግሬሃለሁ። በቃ ማለት ጨርሼ ለመምጣት ወስኛለሁ። አንዳንድ ነገሮችን ለማስተካከልም ነው የመጣሁት። ሁለተኛ ደግሞ ላገባ ነው።
ሰላም ወደ YouTube channel ቤተሰቦቻችን፣ ያው ዛሬም በሌላ አዲስ ቪዲዮ ተመልሰናል። እንግዲህ እነሱን ካነሳሳ ምናምን አስወጣናቸው። በልቶ ከሄዱ በኋላ እነ ነባን የቀሩት እነሱም ካሜራ መያዝ ስላለባቸው ነው። ከፎዚ ጋር አጭር ቆይታ ነው የምናደርግ ይሆናል። እቃዎቹ እኮ የነሳሱ እንጂ ነው።
አይ ችግር የለውም። አይ እንኳን አነሳቸው።
እና እንዴት ነሽ?
አለሁ። እንዴት ነህ?
Surprise ነው የሆንኩት። በጣም ነው surprise የሆንኩት።
Surprise ነው አለ።
እቃ ሸኝቼሻለሁ። አልጠበኩም።
አዎ ትመጣለች የሚል ሀሳብ አልነበረህም?
አልጠበኩም ጭራሽ ከናካቴው አልጠበኩም። ከነባ ጋር ተመካከራችሁልኝ እና የሰራችሁልኝ
Surprise እንድትሆን ነበር። በቃ ተሳክቶልናል። ነባ።
በደንብ። እሺ። እና እንዴት ነሽ?
ደህና ነኝ። እንዴት ነህ አንተ? ሁሉ ሰላም።
ሸገር እንዴት ተቀበለች? እና ነግሪኝ። እዛ መተን እንቀበልሽ ነበር።
ፏ ብሎ ነው የተቀበለ።
ጀለቢያ።
አዎ።
እንዴት ነው?
አምሮብሃል።
እሺ ፎዚ፣ እና እንዴት ነሽ?
እንዴት ነህ?
ሁሉ ሰላም?
ሁሉ ሰላም።
ምን አዲስ ነገር አለ ታዲያ? መች መጣሽ?
ከትላንት ወዲያ።
ትላንት ወዲያ። ቀደም ብለሽኛል።
ለመድገም ያህል። እሺ፣ ከትላንት ወዲያ ነው የመጣሁት። ያው ነባ ጋር ከዛ በፊትም ተነጋግረን ነበር እዛ እያለሁ። እዚህም መጥቼ ደግሞ ደውዬለት ነበር። ያው surprise እንዲሆንና አፍጥር ፕሮግራም እንደሚኖር ምናምን ነገር ነግሮኝ ነበር። ያው ተገኝቻለሁ።
በጣም ጥሩ። እንኳን ደህና መጣሽ።
እንኳን ደህና ቆየኸኝ።
ደስ ብሎኛል። በነገራችን ላይ እዚህ በመገኘትሽ በጣም ደስ ብሎኛል።
እኔም በጣም ደስ ብሎኛል።
ቪዲዮ መጨረሻው ምናምን ትንሽ አብዛኛው እኔንም እንደዚሁም ደግሞ ተመልካቾቻችንን በተጨማሪ ልባቸውን የነካ መጨረሻ ነበር የነበረው።
አዎ፣ ብዙ ሰው አዝኖ ነበረ።
Comment እያየሽ ነበር?
አዎ comment እያየሁ ነበረ። በአካልም እንደዚህ ያናገሩኝ የሚያውቁኝ ሰዎች፣ አዎ የሚያውቁኝ እዛ የነበሩ ሰዎች ነበሩ። ማለት ብዙ ነገር ብለውኛል። በቃ አይዞሽ like እንደዚህ አትመስይም፣ ጠንካራ ነሽ ምናምን የሚል ብዙ ሰው አለ። Comment ደርሶኛል በአካልም። እና አንተንም በዚህ አጋጣሚ ደግሞ እሱን ግን ሳታመሰግኝልን ምናምን ያሉ ሰዎችም አሉ። በዚህ አደርሳለሁ።
አመሰግናለሁ። እናደረግን ብንችል ከዚህም በላይ ብንረዳ ደስ ይለኛል። እና ምን ግን አለሽ ማለት በጣም እዛ ከሄድሽ በኋላ ከተናገሩሽ ወይም ደግሞ ይሄን ይሄን ካሉሽ በጣም ደስ ያለሽ ነገር ምን አለ? ወይም ከ comment ስር ግን ምን አለ በጣም የተመቸሽ comment?
ያሳቀኝ comment አለ።
እስቲ።
ለምን ሁለተኛ አያገባትም የሚሉ comment ኦች በጣም ብዙ ናቸው። እና በጣም እየገረሙኝ ነበር። ማለት ይሄን ያህል ነው የሚያስቡልህ ላንተ ምናምን ነገር፣ በዛው ልክም አስቆኛል ደግሞ ማለት።
እንዴት አሳቀሽ ነው comment?
አይ እንዲሁ ነው ግን እኔ እንጃ የገረመኝ comment እሱ ነው። ሁለተኛ ያግባት ምናምን ነገር ይሄን ያህል መጨነቃቸው ለኔ ምናምን ነገር ያስገርማል። ማለት ገርሞኛል ይሄ comment።
አይ ነው እንደውም በጣም እያየው ነበር። በደንብ ነው የተነኩት ሁላ ማለት ነው። Just እኔ በጣም የሆነ አለ የሆነ ነገር የራሳቸው ጉዳያቸውን እንደ ያንቺን ጉዳይ እንደ ራሳቸው
በጣም። እንደ ራሳቸው ነው በብዛት እያዩት የነበረውም እንደዛ ነበር።
በደንብ በጣም ደስ ይላል። ሌላ ደግሞ እንደ ተጨማሪ ምን አዲስ ነገር አለ ታዲያ ሁሴ ጋር?
ሁሲ
ከዛ በኋላ እኮ አልተመቻቸልኝም። አንዴ ነው ምናምን ሄድኩኝ። ከዛ በኋላ አልተመቻቸልኝም። ምንም በቃ እኔም በራሴ ስራ በራሴ ገባሁልሽ እና ከዛ በኋላ የምጠይቀውም አልተመቸኝም። ይቅርታ ጠይቄያለሁ ለእሱ።
አይ ችግር የለውም። አዎ ነግሮኛል። ያን የሄድክ ሰዓት እንዳጋጣሚ እየተደዋወልን ነበር ያን ሰሞን በጣም ማለት ነው። እና ነግሮኝ ነበር ሶፊ መጥቶ ነበር ምናምን በቃ ምርጥ ሰው ነው እንዴት አገኘሽው ምናምን ራሱ እያለኝ ነበረ። ያው በስንት እንትን ጽሁፍ ነው ያገኘሁት እያልኩት እያሳቀ ነበር። እሱ ራሱ ማለት የጻፍኳቸው ምናምን ነገር እያሳየሁት ነበርና በጣም እሱ ራሱ እየሳቀ ነበር ምናምን ነገር። ብቻ እሱ ራሱ አመስግኖሃል። በዚሁ አጋጣሚ የሄድክበት ሰዓትም ምናምን ነገር አሪፍ ነበረ። የሆነ ነገርም አድርገህ ነው የሄድከው እና እሱ በሱ ጉዳይም እንዳመሰግንህ መልእክት ሰጥቶኛል፣ አመስግኖሃል። ከዛ በተጨማሪ እየተደዋወልን ነው፣ እንደዋወላለን። ያው እሱም ልጆች አሉ ምናምን ነገር አሪፍ እየሰራ ነው። መኪናውን በደንብ እየሰራበት ነው፣ ራይድ ምናምን ነገር።
አለኝ። እዛኔም እኮ የሄድኩ ሰዓት ላይ አውርቶኝ ነበር ብዙ ነገር እንደተስተካከለ፣ ወንድሙ ደግሞ ትንሽ መሻሻል አለበት።
አዎ ተሽሎታል እንዴ። አሁን ባለፈው ያየነው ምናምን፣ ባለፈው ሂደን አልነበር አንተና እኔ? ያኔ የነበረው ነገር አይደለም አሁን ላይ ያለው። ማለት ሂጄ አላየሁትም በአካል፣ ግን የሚነግረኝ እሱ ራሱ ያው አውርቶኛል በስልክ አንድ ሁለቴ ደግሞ ምናምን። በቃ ደስ የሚል ነገር ነው ማለት ተሽሎታል። እሱም ደግሞ free ሆኖ በፈለገው ሰዓት ነው የሚያገኘው፣ እሁድን ጠብቆ ምናምን አይደለም እንደ በፊቱ። ብቻ ደስ የሚል ነገር አለው። በጣም ብዙ መሻሻል አይቼበታለሁ ወንድሙ ላይም። እሱም ስራውን እየሰራ ነው፣ ልጆቹን ምናምን ባለቤቱን እያስተዳደረ ነው። በቃ ብቻ አሪፍ ሁኔታ ላይ ነው ያለው። ባለፈው ደግሞ ሂዶ ነበረ ልጄ ጋር፣ ሲፈን ጋር ሂዶ ነበረ። አዎ፣ ሲፈን ጋር ሂዶ በጣም ብዙ ነገር እንትን እያለት ነበረ። ማለት ብዙ ስጦታዎች ይዞ ነው የሄደው። እዛ ሄዶ ደግሞ ብዙ ቦታ ወስዷት ነበረ፣ ባህር ዳር፣ አዎ ጎንደር ምናምን ወስዶ በጣም በደንብ ነው ያዝናናትና እኔ በጣም ደስ ያለኝ ሰዓት ያኔ ሰዓት ነበር። ማለት በቃ እንደዛ ተራርቀን ባልሆነ ነገር ምናምን ተጣልተህ የነበረ ሰው ግን በቃ ሁኔታውን ቁጭ ብለን ስላወራን በቃ እንደ ልጁ ያያትን ልጅ አሁንም እንደዛ ስሜቱ መጥቶለት ራሱ እዛ ሂዶ ማዝናናቱ ምናምን ነገር ለኔ የሆነ የሰጠኝ ስሜት አለ። ማለት በቃ በጣም ደስ ብሎኝ ነበረ። ማለት እንደዚህ በቃል የምገልጽልህ ነገር አይደለም። ያኔ እስከ ማልቀስ ድረስ ሁሉ ደርሻለሁ። ማለት ይደውሉልኛል። አንድ ሳምንት ምናምን በቃ እየተዝናኑ ነበር በለው ሙሉ ወጪውን ምናምን ራሱ ነው የቻለው። ብቻ ሲፈን ራሱ ደስ ብሏት ነበረ። ማለት እንደ አባቷ ነው እያየችው የነበረ ምናምን ነገር ብቻ ደስ ይል ነበረ ያለው ሁኔታ። እሱም እንደዚህ አስቦ ራሱ ማድረጉ በራሱ አንድ ነገር ነው።
በጣም ነው ደስ የሚለው። በጣም ነው ደስ የሚለው።
በጣም።
እሷም ደግሞ ለእሷም ማለት Wow፣ አይ እንትን ነው፣ የሚገርም ሰው ነው።
ቀላል
መጀመሪያ ከታሪኩ ስንነሳ የመጀመሪያ part ስትነግሪኝ ራሱ ማለት በዚህ ጊዜ እንደዚህ አይነት ሰው ይኖራል ብዬ አስቤ አላውቅም።
በጣም።
ገና ደግሞ ሄጄ ደግሞ ሳገኘው ደግሞ በቃ ሌላ ታሪክ፣ በጣም የሚገርም
በቃ ያየኸው ሰው ነው። እኔ ምንም ብዬ እንደዚያው ሁሴን እንደዚህ ነው እንደዚህ ነው ብዬ ብነግርህ ሌላ የባለፈውን የነገርኩህን መድገም ነው የሚሆንብኝ። በቃ ይለያል። ማለት ማሳያ የሚሆነውም አሁን የሚያደርጋቸው ነገሮች ነው። እኔ ሂድና አዝናናት ብዬው አይደለም። እኔ ሂድና ጠይቂያት ብዬው አይደለም። ማለት በቃ ሲፈን ልጄ ናት ብሎ ስለሚያስብ እንደ ራሱ ልጅ ስላያት ነው ሂዶ ማለት በደንብ አክብሮ ስጦታ ይዞ ሂዶ አያታለሁ ብሎ ማሰቡ በራሱ፣ ስጦታው ምናምን ማሰቡ በራሱ ራሱ አንድ ነገር ነው። ገብቶሃል? ስጦታ ይዞ ሂዶ እዛ አዝናንቷት፣ አንድ ቦታ ብቻ ደግሞ አይደለም፣ ባህር ዳር ወስዷታል፣ ጎንደር፣ በቃ ብዙ ቦታ ነው የወሰዳት ምናምን ነገር። እሷ ራሱ በጣም ደስተኛ ነበረች። የሰጣት ፍቅር እንደዚህ ማዝናናቱ ብቻ አይደለም። አንዳንዴ ስትዝናና ራሱ አብሮህ ያለው ሰው ይወስነዋል።
በደንብ እንዴ ፍላጎቱ ይሏል ወይ?
አዎ፣ እንዴት ነው እኔ ጋር ህፃን ደግሞ ያያል፣ ማለት የማያይ ይመስላል ግን ያያል። በቃ የእሷን ደስታ ራሱ እኔ እያየሁት እኔ አልቻልኩም ነበር ያን ሰሞን። በቃ እኔ እንጃ ምን ልበል፣ በጣም ደስ ብሎኛል። ብቻ በጣም ደስ ብሎኛል።
በጣም ደስ የሚለው።
በጣም።
ይሄ ከአይምሮ በላይ ነው የሚሆነው።
ቀላል።
መጀመሪያ ሆኖ ልጁ የራሱ አልነበረችም፣ እንደ ልጅ እያየ ነበር።
እንደ ልጅ እያየ
ከዛ በኋላ ደግሞ አንቺ የሚሰራሽው mistake ነበር። በደንብ አረጋግጥሽለት የራሱ አይደለም። በጣም የሚሰብር ነገር ነው። አጠፋሽ ምናምን ያልኩሽ ሳይሆን already ያለፍነው ነገር ነው።
ትክክል ነህ፣ ትክክል ነህ።
እንደዛም ሆኖ ግን አሁንም እዛ ሁኔታ ላይ መመለሱ በጣም ትልቅነቱን ነው የሚያሳየው። አብሶ ደግሞ በዚህ ዘመን በጣም የሚገርም ነገር ነው።
በጣም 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 የሚገርም ነገር ማለት ከልጆቹ ምንድነው አስተናንሶ አላያትም።
እንደ ልጁ ነው። አሁንም ማለት አላሳደጋትም እኮ ይሄን ያህል ትንሽ ጊዜ ነበር አብራን የነበረችው። ከዛም ወደ ክፍለ ሀገር ሄደች ምናምን ነገር። ከዛ በኋላ እንደዚሁ በፎቶ እና ቪዲዮ ነበር። ከዛ በኋላም እሱና እኔ ቆመ ግንኙነታችን ምናምን ነገር። ብዙ ጊዜ ነው ያላያት፣ ማለት እንደዚህ አድጋ አሁን ምናምን ነገር አላያትም። ግን አዎ እሱን ራሱ ማለት እኔ እንጃ መቀበሉ በራሱ አንድ ነገር ነውና እኔ ሁሴን ሁሌም ነገር የምለው ነገር ሁሌም የምለው ነገር ነው። ሁሴን ይለያል። በቃ ማለት ሁሉም ሰው እንደሱ ቢሆን ራሱ በጣም ደስ ይላል ወላሂ። እና ሁሴን ይለያል። እና በዚህ አጋጣሚ በጣም ነው የማመሰግነው ሁሴን፣ ይሄን ቪዲዮ እያየኸው ከሆነ።
በደንብ ነው።
አዎ የምር አዎ፣ በጣም በጣም ነው የማመሰግነው ያደረከው ነገር ለልጄ ለእኔ የሰጠኸኝ ክብር በራሱ ማለት ይሄ ሁሉ አድርጌ ይሄ ሁሉ ዘመን በእኔ ምክንያት እንደዚህ ተሰቃይተህ ምናምን ነገር ይቅርታ ማለትህ በራሱ ትልቅነትህን ነው የሚያሳየውና አመሰግናለሁ። ማለት ምስጋና ምናምን ነገር ይሄን ያህል ማለት ለቅርብህ ሰው ምስጋና ምናምን ይከብዳል፣ አስፈላጊ አይደለም። ግን አመሰግናለሁ። ማለት ሁሉም ሀገር እንዲያውቅለት ስለምፈልግ ነው የእሱን ጥሩነት ማለት ነው። እና ጥሩ ሰው ነህ፣ አመሰግናለሁ። ህይወት ሁሉ አሪፍ ይሁንልህ።
አይ ይሆናልም ደግሞ በተጨማሪ እኔም ደግሞ በዚህ አጋጣሚ ላመሰግነው እፈልጋለሁ። ማለት ነበርኩኝ እያንዳንዱ process ኡ ላይ የመጀመሪያ ላይ ባልኖርም ከዛ በኋላ ያለነው ነገር ላይ የሆነ ንዴት ስር ነበር፣ ግን አለ ብዙ ሰው አጋጥሞኛል በእነዚህ አይነት ስራ ላይ የሆነ ሲናደዱ ብዙ ነገር ያደርጋሉ እና በሚችለው አቅም አክብሬም ብዙ ነገር አድርጎ እንደዚህም ደግሞ አሁንም ደግሞ ከአይምሯችን በላይ የሆነ ነገር አድርገሃል። እኔም በዚህ አጋጣሚ ላመሰግን እወዳለሁ። አንቺንም በዛ አመሰግንሻለሁ። ሁለታችሁም ማለት የሆነ ደስ የሚል ነገር አላችሁ። ሁለታችሁም ጋር ደስ የሚል ነገር ነው ያላችሁ። ያው አንዳንድ ያለ መግባባት የተፈጠሩ ነገር ተፈጥሮ እንዳለ ሆኖ ሁለታችሁም ጋር ለሰው ያላችሁ ነገር እንደዚሁም ህይወት የምትሆኑበት መንገድ በጣም ደስ የሚል ነገር ነው። በጣም ደስ ብሎኛል ይሄን ነገር በመስማቴ ደግሞ።
እንኳን አብሮ ደስ አለ። እንደዛ ነው የሚባለው።
እንኳን አብሮ ደስ አለ ነው የሚባለው። እሺ እና ሌላ በተጨማሪ ምን አዲስ ነገር ይኖራል ታዲያ? ስራውስ እንዴት ነው እያደረግሽ ያለሽው? እዚህ ሲመቀጠል ሁኔታው እንዴት ነው የሚሆነው?
ስራ አሁን የመጣሁበትም አንድ አላማ ማለት ነው ማለት ለመጾም ነው የመጣሁት። ልጄንም ባለፈው ስላላየኋት እሷንም ለማየት ነው የመጣሁት። ግን ከዛ በተጨማሪ ደግሞ አንዳንድ የምጨርሳቸው ጉዳዮች አሉ። እነሱንም ለመጨረስ ነው የመጣሁት እንጂ አሁን ተመልሼ እሄዳለሁ ከጾም በኋላ።
ወደ ትመለሻለሽ?
ኢድ እዚህ ነው የምሆነው፣ ግን ከኢድ በኋላ እመለሳለሁ። ከኢድ በኋላ እመለሳለሁ። ያው ከዛ በኋላ ግን የሆነ የሆነ ጊዜ ብቻ ብቆይ ነው ቢያንስ ወራቶች ምናምን። ከዛ በኋላ እመለሳለሁ ወደዚህ ሙሉ ለሙሉ እመለሳለሁ ማለት ነው። ስለዚህ ባለፈው የመከርከኝ ምክር እያሳካው ነው ማለት ነው።
ደስ ይለኛል ማለት ብዬሻለሁ። ባለፈውም ስንሄድ እያወራንበት ነበር በዚህ issue ላይ። በቃ እርግጥ ነው እኮ ማንም እኮ ተመችቶ ደልቶለት አይደለም እዛ የሚሄደው፣ ግን ደግሞ የሆነ limit ይኖረው የሆነ ሰራ ሰራ አድርገሽ እዚህ የሆነ ነገር ያስደርገሽ።
በጣም ትክክል ነው።
ልጅሽም አለች፣ ቤተሰቦችሽም እዚህ ናቸው። ምንም እኮ ነው የምልሽ፣ ያው እዛ የተሻለ ህይወት ለመኖር ነው የምትሄጂው። ግን የሆነ አለ ቤተሰብ እዚህ ያለሽ የሆነ የምትበይውን ነገር እንኳን የሆነ ነገር አመቻችተሽ ያው እኛ የምንችለውን ሙሉ እንተባበርሻለን። በሀሳብም በፈለግሽው ነገር አለሁ ከጎንሽ ነው መሆኑ።
ኧረ አንተ ሁሌም ከጎኔ ነህ ሶፊ።
አሁንም ወደፊትም ከጎንሽ እሆናለሁ። የሆነ የሆነ ነገር አመቻችና እዚሁ ልጅሽም አለች፣ አንቺም ትኖሪያለሽ። የሆነ የምትኖሩበትን ነገር አመቻችታችሁ አሪፍ ነው ሰላማዊ ነገር እንድትኖሩ ነው የምልሽ።
ኢንሻአላህ ሀሳቤ እንደዛ ነው።
ይሄን ግን ስልሽ ከኔ በተሻለ እንደምታውቂ እኮ አውቃለሁ። ማለት እኔ ስፈልጌ ነው እንደምትይኝ አውቃለሁ።
ትክክል ነህ እኮ። አይ አንዳንዴ እንዴት መሰለ እንደዚህ የሚገፋፋ ሰው ከሌለ የሆነ አይ ቆይ ቆይ ምናምን የምትለው ነገር አለ። አሁን አንተ ያልከኝ በራሱ የሆነ እንድመጣ ምናምን ነገር አድርጎኛል። አሁን ራሱ ይሄን ያህል ባለፈው መጥቼ አሁን መምጣቴ እኮ fair አይደለም በእንትን ስታስበው፣ ግን ያው እንደዛ ማድረግ ስላለብኝ ነው። ራስን ጨከን ካላደረከው አይደረም ማለት አትቆርጥም። ከዛ ነው
እሱ ነው የምልሽ። እኔ ደግሞ አንዳንድ ስሜቶች ደግሞ አሉ። አይ አይበቃኝም፣ በቃ ይሄ የሆነ ነገር የሆነ ፍርሃት ስሜት አሁን በቃ ሰርቼ በቃ አሁን ይበቃኛል ወደ ቤት ትሄጂ ምን ይዘሽ ነው የሚልሽ፣ እቺን ይዘሽ ያልሽውን ይዘሽ በቂ ነው፣ ከበቂ በላይ ነው።
ፍርሃት በጣም
የሆነ ነገር ትኖሪበታለሽ። ቢያንስ እዚህ ከልጅሽ ጋር ልጅሽ አትሳቀቅም።
ትክክል።
ሌላ ቤተሰቦች የግሽ አትሳቀቅም። አለች እናቷ ያለች ትላለች።
እውነት ነው።
ትምህርት ቤትም ብዙ ቦታ ወላጅ አምጡ የተለያዩ ነገሮች ይባላሉ። በደንብ ነው የሚያውቁት። በነገራችን ላይ ማያውቁ ይመስላል እንጂ በደንብ ነው የሚያውቁት።
እንዴ በደንብ ነው የሚያውቁት። አሁን ትጠይቀኛለች ራሱ እኮ እሷ፣ እማዬ መቼ ነው የምትመጪው? እማዬ የወላጆች ቀን እኮ ሲባል እንትና እማዬ ነው የምትላት አያቷን ማለት ነው። እማዬ እኮ እንትን ለቅሶ ቤት ሂዳ ማንም አልሄደልኝም ምናምን ነገር ስትለኝ በቃ የሆነ አንጀቴን ነው የምትበላኝ። እና እንደዚህ እንደዚህ አይነት ነገር አለ፣ እንትናቸው ላይ የሚያሳድረው ነገር አለ ማለት እኔ አሁን እዛ ብሆን ማለት ለእሷ ምንም አደርጋለሁ፣ ገብቶሃል? የሆነ ነገር ሂጂ ብትለኝም እንደ እናት ምናምን ነገር የምታደርገው ነገር አለ። እሷም እናቴ እንዲያደርገችልኝ፣ እናቴ ጋር እንደዚህ ሂጂ፣ እናቴ ጋር እንደዚህ የሚለው ነገር በራሱ ለእነሱ አሪፍ ነው፣ ለጭንቅላታቸው፣ ለህፃናት። እና አዎ።
ስለዛ እሱ ነገር በደንብ አስቢበትና ያው እንትን ተጨናነቂበት አይደለም፣ የግዴታ ዛሬ ካልሆነም እኮ አይደለም፣ ግን ይሄ ግዳጅ ሰክተች ራስሽ።
እሱማ ቀስ በቀስ ነው የሚሆነው፣ ግን እያሰብኩበትም ነው ባለፈው ካልከኝ ጀምሮ። አሁንም ደግሞ እስኪ ሀሳቡ እንደዛ ነው።
በጣም አሪፍ፣ በጣም አሪፍ።
እቅዴ እንደዛ ነው። እስኪ በዚህ አመት እንደዛ ነው ሀሳቤ።
በጣም አሪፍ። ያው እኛም ያው የሚሆን አዲስ ነገር ለመጀመር ካለሽ እኔም የተለያዩ ሰዎች የማውቃቸው ነገር ስላሉ እስኪ በምትፈልጊው issue ላይ ወይም ደግሞ የመስራት የምትፈልጊው ነገር ላይ ካለ ላማክርሽ ዝግጁ ነኝ። እኔ ከኔ በላይም ደግሞ ከሆነ የሚያውቁ ሰዎች እንደምንፈልጌ አንቺ የሆነች አነስ ያለች ነገር መጀመር የምትችይው ነገር ተመቻችቶ እዚሁ ከልጆችሽ ጋር፣ ከልጅሽ ጋር ብዙ አደረኩብሽ።
ኧረ ነች ብዙ ነች እሷ እራሱ የምር።
ከልጅሽ ጋር ከልጅሽ ጋር ፏ ብለሽ ትኖሪያለሽ። በቃ እርስ በርስ ነው የምትደጋገፊው።
እስኪ ኢንሻአላህ።
አሪፍ፣ በርታ በርታ እሱ ነገር በደንብ አስቢ።
ኢንሻአላህ። እሺ። እሺ ሶፊዬ።
በጣም አሪፍ። ስለዛ ታዲያ ምን አዲስ ነገር ይኖራል ታዲያ? በቅርቡ ምን አዲስ ነገር እንጠብቅ?
አሁን ልንገርህ እንዴ?
አዲስ ነገር አለ?
አንድ አዲስ ነገር አለ። አንድ ሁለት በላቸው፣ ሁለት አዲስ ነገሮች አሉ። ግን አሁን ልንገርህ ወይስ መቼ የሚለውን እኔ እንጃ።
ምን ችግር የለም። እኔ አሁን ጉዳዩን አላውቀውም።
አዎ አታውቀውም። እኔ ስለማውቀው ነው እያሳቀኝ። ነባ ታውቃለህ እንዴ?
ነባ አታውቅም?
አላውቅም። እኔም ከአንተ እኩል ነው የምሰማው።
Okay። አይ እኔ አሁን እኮ የሆነ አንድ step እየቀደምከኝ እየመጣ ነው።
አይ አሁን ነባም አያውቅም፣ አንተም አታውቅም። ስለዚህ የሁለታችሁም surprise ነው ማለት ነው። ነባ አዎ።
ነባም አያውቅም? የዋሸኝ አይደለም።
አይ አያውቅም። አንተ በረመዳን ይዋሻል እንዴ? Surprise ነው ብለን ነው ያን።
እሺ፣ ሁለት አዲስ ነገር አለ?
ሁለት አዲስ ነገር አለ። ያው አንደኛው ልመጣ ነው ያው ነግሬሃለሁ። በቃ ማለት ጨርሼ ለመምጣት ወስኛለሁ። አንዳንድ ነገሮችን ለማስተካከልም ነው የመጣሁት። ሁለተኛ ደግሞ ላገባ ነው። ያሳፍራል ግን ላገባ ነው። እሺ ነባ። አዎ።
አይደለም።
አዎ ደስታችሁ ደስ ሲል በእናትህ።
አይደለም። የምርሽን አይደል?
አዎ የምሬን ነው፣ ላገባ ነው። እስኪ አስቤያለሁ ኢንሻአላህ አላህ ካሳካው። አዎ ላገባ ነው።
Wow wow wow! ይህ በጣም ደስ የሚል ነገር ነው።
አዎ።
እንኳን ደስ አለሽ።
ስንሸኛት እኛ ብቻ አይደለም የሚያዝን የነበረው፣ ተመልካቾች ራሱ በጣም አዝነው ነበር።
በደንብ።
እሺ እናቴ፣ ቻው ቻው ቻው። እሺ።
አዎ እያየሁ ነበረ comment።
የምርሽን ነገር?
አዎ surprise ሆነብህ። Surprise በዛብህ ዛሬ።
Wow ደስ ይላል።
እና ላገባ ነው አስቤያለሁ እንደዛ። እሱንም ልጨራርስ ምናምን እንኳን አብሮ ደስ አለን ወይ። እሱንም ያው ለማስተካከል ያህል ነው፣ ለማውራትም ምንም እንዲመች ብዬ ነው የመጣሁት።
አሁን እሱን ታስተካክይ የመጣሽው?
አዎ።
ስለዛ ታዲያ ሌላ surprise አለና እና እንተዋወቀው።
ሰርግ አላችሁ ማለት ነው።
ነባ ሱፍ እንግዲህ ከሆነ ዝግጁ ነው።
አስተዋውቃችኋለሁ በቀጣይ ፕሮግራም።
ኧረ ደስ ይለኛል።
አዎ በቀጣይ ፕሮግራም አስተዋውቃችኋለሁ።
ስለዚህ
ተመልካቾችም ማለት ነው።
ተገቢ ነው።
አዎ ላገባ።
ከዛ በፊት እኛ ከሰርጉ በፊት እንተዋወቀው ነው ማለት ነው።
ይሻላል ነው አብራችሁ ይሻላል እነሱ ተመልካቾች ጋር ወይስ ብቻችሁን ትተዋወቃላችሁ?
ኧረ እኛ ተመልካቾች ምንም እንደብቀው ነገር
ተመልካቾች ጋር እኩል ነው።
አይደለም።
በቃ እኩል አስተዋውቃችኋለሁ።
ቤተሰብ ናቸው። እያንዳንዱ ነገር ከመጀመሪያ ጀምሮ አንቺ እኛ ጋር መተሽ ከዛ በኋላ ስትጣሉ እንደዚሁም ስትታረቁ የነበሩ ሰዎቻችን ተመልካቾቻችን ናቸው።
እንዴት ነው ሰርጋሽ የሚቀሩት?
ኧረ አይቀሩም እንዴ! ያው ኒካህ ነው፣ በኒካህ ነው ግን የምትጠሩ ይሆናል እና አዎ ይኑሩ፣ ደስ ይለኛል።
ተመልካቾችም ይኖራሉ።
ኧረ ችግር የለውም፣ ችግር የለውም፣ ችግር የለውም።
ስለዚህ ልታገቢ ነው?
አዎ ላገባ ነው።
ኧረ አንዴ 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 ተመልካቾቻችን፣ wow እንዴ በጣም ደስ የሚል ነው። ትልቅ ዜና ነው እንጂ።
ደስታችሁ እኔ የበለጠ አስደስቶኛል። የምር።
እንኳን ደስ አለሽ። ደግሞ ተመልካቾቻችን ደግሞ ስታያቸው ደግሞ በጣም ትደሰቻለሽ።
አዎ እስኪ
ማለት ተሰብሮ ነበር ከአንቺ ጋር።
አዎ እያየው ነበረ። ትክክል።
በቃ እኛ ላይ የተጋባው ስሜት እነሱ ጋርም ተጋብቷል። እንዴት አሁን እኛ ላይ ያለውን ደስታውን ደግሞ ታያለሽ፣ እነሱ ጋር comment ላይ በደንብ ታያቸዋለሽ። Wow በጣም ደስ ይላል።
እና እንደዛ ነው።
እና በቀጣይ ቪዲዮ እንተዋወቃለን ማለት ነው።
አዎ አስተዋውቃችኋለሁ። ለእኔ ጥሩ ሰው ነው። በቃ የትዳር አጋሪ መሆኑ በራሱ ለእኔ ጥሩ ነው ብዬ ስላሰብኩኝ ያው ላገባ ወስኛለሁ።
የምታገቢው ሰው surprise ነው ለኛ።
Surprise ላድርጋችሁ አይሻልም?
በጣም አሪፍ። ስለዚህ
ከተመልካቾች ጋር እኩል እናውቀው ብላ ነው።
አዎ አስተዋውቃችኋለሁ ሁላችሁ።
አንድ ቀን እንተዋወቃለን።
አዎ እኔም ለዛ ነው ሀሳቤ።
እሺ ችግር የለውም።
ከተቻለ።
ኧረ ይቻላል፣ አስተዋውቃችኋለሁ።
በጣም አሪፍ። ኧረ በጣም ደስ ይለኛል። ስለዛ አዲስ ነገራችንን ሙሉ ጨርሰናል ማለት ነው።
አዎ አዲስ ነገር እነዚህ ናቸው።
ስለዚህ በቀጣይ ቪዲዮ ጠብቃላችሁ። የእሷን ባል ስንተዋወቀው ያለውን ነገር በዛው እኛም surprise ነው የምንሆነው፣ አብረን የምናይ ይሆናል። እንግዲህ በድጋሚ እንኳን እዚህ ድረስ ስለመጣሽ በጣም አመሰግናለሁ። በጣም ደስ ብሎኛል። አሁን እየተፈጠሩ ያሉ ነገሮች እንዳሉ አንቺ እያስደሰተሽ ያሉ ነገሮች ሙሉ እኛን እያስደሰተን የሚገኙ በጣም ደስ ይላል።
እኔም በጣም አመሰግናለሁ ሶፊዬ።
ነገር በጣም ደስ ደስ የሚል ነገር ነው። አለን ግን ሁሌም ከጎንሽ አለን።
አምናለሁ።
የምትፈልጊያቸው ነገራቶች ሙሉ
ወይ አምናለሁ። አዎ አምናለሁ እንዳላችሁ በጣም ነው የማመሰግነው። ማለት እንደዚህ በድንገት ራሱ ስመጣ ምናምን ነገር የምትሰጡኝ ክብር፣ ፈገግታችሁ በራሱ በቂ ነው። የምር ሁላችሁም እዚህ ላይ ያለው በሙሉ ሰው ማለት ፎዚ መጣች ምናምን ተብሎ surprise ምናምን ነገር ሲባል ራሱ ሁላችሁም ተነስታችሁ ነው የተቀበላችሁኝ ምናምን።
አለማሳቆ ነው ያሳቀ። እንግዳ አለህ መሰለኝ።
አሃ አሃ አሃ።
ሰላም ብለናል።
ፎዚ።
ሴቶቹ ሰላም።
እንዴት ነሽ?
አሃ አሃ አሃ።
ነያ ግቢ።
ነይ ነይ፣ ቁጭ ቁጭ። እንዴት ነሽ? ይሄ ትልቅ surprise አፈጠርሽ አፈጠርሽ?
ምናምን ነገር እሱ ራሱ ለእኔ ትልቅ ነገር ነው። ማለት የምታሳዩኝ ክብር፣ ከጀርባ ደግሞ የምትመክሩኝ ምክሮች አሉ። እነሱ በራሱ ለእኔ ልቤን ይጠግኑታል እና በጣም ነው የማመሰግነው ላደረጋችሁ። አይ በጣም ብዙ ነገር አድርገህልኛል ሶፊ፣ ማለት በጣም ብዙ ነገር አድርገህልኛል። ማንም ያላደረገልኝ ብዙ ነገር አድርገህልኛል እና በጣም አመሰግናለሁ።
አይቻ ደስ ይለኛል። ያው ምን ልበልሽ አላውቅም። ያው ትልቅ ነገር አይደለም። ያው የምንችለውን ሙሉ አድርገንልሻል። ከዛም በላይ ብናደርግልሽ ፍላጎታችን ነው። አሁንም ቢሆን በቃ የሚባል ደረጃ ላይ አልደረስንም። ወይ ደግሞ ይሄን አድርገናል እሷ በቃት ምናምን በቃ እዚህ ድረስ ረክተናል የሚባል ነገር ያን ያህል አላደረኩም። እኔ በግሌ ነው የምልሽ። ያው ነባም ተመሳሳይ ስሜት ነው ያለው ከእኔ ጋር እና አሁንም ብችል የተለያየ ነገር ብናደርግ ደስ ይለኛል። በጣም አሪፍ። ያው ማለት እኔም ነባም ከዚህም በላይ ማለት ምንችለውን ያህል ብናደርግልሽ ደስ ይለናል። ያው የቻልነውን ያህል አድርገንልሻል፣ ግን በቂ ነው ወይም ደግሞ የኛ ከአቅማችን በላይ ያደረግንሽ የምንለው ነገር የለም። ያው እንግዲህ ያን ያህል ማንኛውም ሰው የሚያደርገውን ነገር ያደረግነው እና ትልቅ ምስጋና የሚያስፈልገው ነገር አይደለም። ግን ይቅርታ አድርግልኝ ወደኋላ መለስ ስላደርግሽ እና የዛኔ የተፈጠረው
አየሯ እግሯ ላይ ፎጣ ነገር።
Okay።
አይ ነባ አሳቢ እኮ ነህ አንተ። እሺ አመሰግናለሁ።
ትንሽ ነገሩ ቀዝቀዝም ብሏል ብርዱ።
አዎ።
ግን ነባኔም ይበርደኝ ነበር ግን ይኸው።
አይ
እሺ በጣም አሪፍ ነው እንዳልኩሽ እና ትልቅ ምስጋና የሚያስፈልገው አይደለም እና ግን መለስ ስላደርግሽ እና ወደ ወደኋላ መለስ ስላደርግሽ እና ያው ከውጭ መተሽ ነበር እኛ ቀጥታ እኔ ጋር ነው የመጣሽው። በጣም አመሰግናለሁ። አመስግኜሻለሁ የዛኔ መተሽ እኔ ጋር ችግሬ በሱ በኩል ይፈታል ብለሽ ስለመጣሽ። ግን ደግሞ በተጨማሪ ግን የዛኔ የተፈጠሩ ነገራቶች ነበሩ። ያልጠበቅናቸው ነገሮች ብዙ ነገር እንዴት ነበር ያ ያለው ነገር አይተነዋል።
አዎ ብዙ ነገሮች ነበሩ።
ግን በተጨማሪ ግን የተሰማሽን ነገር እንደዚህ እንደዚህ ይሄ ነገር አልጠበኩም ወይ እንደዚህ ተፈጠረ የምትይው ነገር ምን ነበር?
ያው እንዴት መሰለህ፣ ማለት እኔ መጀመሪያ ይቅርታ ይለኛል አይለኝም የሚለው ነገር መጀመሪያ አስጨንቆኝ ነበረ። ወደ አንተ የመጣሁበትም ዋናው ምክንያት እሱ ነበር። ማለት ምናልባት እንኳን እምቢ ቢለኝ ከጎን የሆነ ሰው ያስፈልጋል። ደግሞ ፕሮግራምህን በጣም ስለምከታተል ነበረ፣ በእያንዳንዱ ቪዲዮዎች ስር ውስጥ comment ጽፍልህ ነበረ። ብቻ ትንሽ ከብዶኛል ከእንትኑ በኋላ።
አልጠበቅሽም?
አዎ፣ አልጠበቅኩም። ትንሽ ከብዶኛል። ማለት ይሄን ያህል አግብቶ ወልዶ ምናምን ነገር ምናምን አልጠበቅኩም ከነ ማለት ነው። በጭራሽ ያልጠበቅኩት ነገር ነው የተከሰተው። ግን በቃ አላህ ያለው ነው የሚሆን ምናምን ብለህ ትተወዋለህ እና ይከብድ ነበረ። ማለት እኔ የጠበቅኩት እዚህ ቢያንስ እንኳን ይቅርታ ብሎኝ ምናምን ነገር ብዬ ነበር ያሰብኩት። ሁለተኛ ደግሞ እዚህ ራሱ መተን ካወራን ምናምን በኋላ ራሱ የሆነ ነገር ጠብቄ ነበረ። ግን የሆነ አግብቻለሁ ወልጃለሁ ምናምን ነገር ሲል ያው ለሱ ትደሰትለታለህ፣ እንኳን አገባ እንኳን ወለድክ ብለህ፣ ለእኔ ግን ትንሽም ቢሆን ከፍቶኝ ነበር። ማለት እሱ ማግባቱ ምናምን ሳይሆን የከፋኝ በቃ እኔ ለእኔ ቢሆን ደስ ስለሚለኝ ነበር። ግን በቃ አለፈ እንደዛ። ትንሽ ይከብድ ነበረ። ያው ሚዲያ ፊት የሆነ እንትን ማለት አትችልም። እንደዚህ ሆኛለሁ ለምን እንደኔ አልሆንክም ምናምን ብለህ ድርቅ አትልም መቼም። ያው አግብቷል፣ የራሱን ህይወት ነው የመረጠው። ህይወቱ ላይ መኖር አለበት እሱ። ማለት እኔ ግዴታ ቁጭ ብሎ መጠበቅ የለበትም። እኔም ጥፋተኛ እንደሆንኩ ነው እስከዛ ድረስ የሚያውቀው። ስለዚህ ቢያገባ ምናምን ነገር ማለት እኔ የጠበኩት ሌላ ነገር ስለሆነ ነው እንጂ normal ነበረ። በጣም normal ነበር። ማግባቱም መውለዱም normal ነው። ግን እኔ የሆነ የጠበኩት ነገር ስላለ ትንሽ ተሰምቶኝ ነበረ። ሀቁን ሳወራ ማለት ነው። ሲሄድ ራሱ ስትሸኘኝ ምናምን ያለው part በቃ በጣም ያስከፋ ነበር። እኔ ከፍቶኝ ነበር ሀቁን ሳወራ፣ ማለት እዚሁ ብሆን ቢያንስ እንኳን እናንተ ጋር ትንሽ ጊዜ ብቆይ ምናምን ደስ ይለኝ ነበረ። ግን ያው አጋጣሚ ሆኖ ለትንሽ ጊዜ ስለሆነ የመጣሁት ግዴታ መሄድ ስለነበረብኝ ነበር የሄድኩት። ያሰብኩት ነገር አይደለም የሆነው እዚህ። እዛም ሄጄ ደግሞ ትንሽ ስራ ለመስራትም ትንሽ ቀን ተቸግሬ ነበር ሀቁን ሳወራ። ማለት ብዙ ጊዜ አይደለም ግን ለቀናት ምናምን ነገር የሆነ እኔ ያሰብኩት ሌላ ነው፣ ስመጣ የሆነው ሌላ ነው።
አልጠበቅሽም ነገር ነው
አዎ። ግን ቢያንስ እንኳን ጥሩ ነገር አድርጌ ነው የሄድኩት ብዬ ደግሞ አስባለሁ።
በደንብ።
እንደዛም ብዬ ስለማስብ ነው ቶሎ የተመለስኩት ወደ ራሴ። እና ያው ሁሴን ያልጠበቅኩትን ነገር ነበረ።
እንደዚህ ደግሞ ደስ የሚል ነገር ያደረግኩ ስትይኝ ትዝ አለኝ።
እንትን ያደረገው።
Surprise ነው ያደረግሽ።
አዎ።
እኔንም እሱንም።
አዎ።
አብሶ የመኪናው part።
አሃ።
አይ እንዴ፣ ምንም አይሆንም። ይሄ ያንተ ንብረት ነው፣ የኔ አይደለም እኮ፣ የኔ ንብረት አይደለም። ይሄ ያንተ ንብረት ነው። ከዚህም በላይ ነው ያንተ ንብረት። ሲጀመር በንብረት የምንለካካ ሰዎች አይደለንም። ድሮውንም አውቃለሁ።
እንዴት ግን መጣልሽ ሀሳቡ?
ሹፌር ነው። ሹፌር ደግሞ ያው መኪና ቢኖረው የበለጠ ይሰራበታል፣ ያድግበታል።
አዎ እሱማ።
ሁለተኛ ደግሞ Surprise ማድረጉማ እንዴት መሰለ፣ እኔ እንጃ surprise እወዳለሁ።
ማድረጉም በዛው።
ያው አሁንም surprise አደረግኩ። ሁለተኛ ደግሞ እንዴት መሰለ፣ አንድ ሰው የሚሰራበትን ነገር surprise ማድረግህ በራሱ አንድ ነገር ነው። ገብቶሃል? ሙሉ ለሙሉ እኔ የወሰድኩበትን፣ እኔ ጎዳሁትን፣ እኔ የወሰድኩበትን ጊዜውን ባይተካም ሰዓቱን ባይተካም ግን የሆነ ነገር ቢያንስ እንኳን ማድረግ አለብህ ለሆነ ሰው፣ ላሳጣኸው ሰው የሆነ ምንድን ነው የሚባለው ይሄ ካሳ መስጠት አለብህ። የሆነ ነገር ስታጠፋ የሆነ ነገር ካሳ መስጠት አለብህ። እንደዛ ብዬም ስላሰብኩኝ፣ ሁለተኛ ደግሞ surprise መሆኑ በራሱ አንተም ያላወቅከው ነገር ነው። አንተንም ከማስቸግርህ በሚለው አንደኛ፣ ሁለተኛ ደግሞ ያው surprise ም ደስ ስለሚለኝ ነው ለሁለታችሁም surprise ያደረኩት።
የሚገርም ሀሳብ ነው። ደግሞ ሲጀምር ደግሞ አሁን ላይ በጣም ለሱ በደንብ ያስፈልገዋል ብዬ ማሰበውን ነገር ነው ያደረግሽለት። በጣም ከምንም በላይ በደንብ ማለት ትልቅ ነገር ነው ያደረግሽለት እሱ ህይወት ላይ እርግጠኛ ነኝ ትልቅ ነገር ይሆናል ብዬ አስባለሁ። የታመመ ወንድሙን ይዟል።
የሰው መኪና ነው። እንግዲህ ወንድሙን እንኳን ለማስታመም እንግዲህ ማረፍ የሚችለው ቀን ነው። እሑድ ቀን እየጠበቀ ነበር። አሁን ላይ ራሱን የሆነ ነገር ቢያንስ የሆነ ነገር ከያዘ any time ገብቶ ምንም የሚያስጨንቀው ገቢ የለበትም። ብዙ ብዙ ነገር የለበትም። በጣም ትልቅ ነገር ይመስለኛል አሁን ላይ።
በጣም ትልቅ አስፈላጊ ነገር ነው። ማለት እንደነገረኝም ከሆነ በጣም አስፈላጊ ነገር ነበረ በሰዓቱ የተደረገለት። አሁንም ደግሞ ጥሩ ላይ እያስኬደ ያለው በራሱ በሱ ምክንያት ነው። ማለት የራስህ ነው ገቢ ምናምን ብለህ የምትሰጠው ለሌላ አካል የምትሰጠው ብር የለም። ሙሉ ለሙሉ ያንተ ገቢ ነው። ሁለተኛ ወንድሙንም ይሄ ሆስፒታል ለመውሰድ ምናምን ምናምን አይቸገርም። መኪናው እጁ ላይ ነው። ማታም ወሰድከው ቀንም ወሰድከው በፈለግከው ሰዓት እጅህ ላይ ያለን ነገር ተጠቅመህ የሆነ ነገር ታደርጋለህ። በዛ ላይ ደግሞ በእኔ ራሱ የመጡ ሰዎች ብር የላኩ እንደዚህ የረዱት ሰዎችም አሉ ምናምን እና አሁን ያለበት ሁኔታ በጣም አሪፍ ነው። ሁሲ ማለት በቃ ቆንጆ ነገር ነው። የመኪናው በጣም ረድቶታል ላለው ነገር እና አሪፍ ሁኔታ ላይ ነው ያለው።
አይ አሁን ላይ በጣም ትልቁ ነው important ነገር እሱ ይመስለኛል።
አዎ በጣም
እና በጣም ትልቅ ነገር ነው ያደረግሽለት። ያው ማለት
ያው አደረግኩለት እንኳን አይባልም፣ የራሱ ነው ማለት ትችላለህ። ማለት የራሱ ነው፣ እንደውም ከዚህ በላይ ነው ለሱ እና ይገባዋል። አዎ በደንብ ይገባዋል። አዎ አንተም በቃ እንዳየኸው ነው። በቃ ስብዕናውን አይተኸዋል ማለት መገመት አያቅትህም። ያለፈውን ታሪክ በነገርኩህ መሰረት ያለውን ጸባይ አይተህ መገመት አያቅትህም። በደንብ ይገባዋል።
ነገር አለ።
አዎ
የነገርሽኝ ብቻ ሳይሆን ያየሁትም የዛኔ የተፈጠሩ የነበሩት ነገራቶችን ያየኋቸውም ነገራቶች ስለነበሩ ያን ደግሞ መፈላሰፍ የሚፈልግ አይነት ባህሪ የለውም።
አዎ የለውም።
አዎ የሚገርም ሰው ነው።
በጣም
እና በጣም ያው እንግዲህ እያየሁ ነው የሚሆነው። ባያውም ልክለት ማየት አይቀርም።
አዎ
ቅድም አመስግናለች፣ በድጋሚ እናመሰግናለን። ትልቅ ሰው ነህ። እንግዲህ ብዙ ነገር ውስጥ ገብቶ አሁንም እዛው መልካምነቱን በደንብ እያሳየን ያለ ሰዎች ነው ሰው ነው። ስለዛ በጣም እናመሰግናለን። በእኔም በፎዚም ስም እናመሰግናለን። እንደዚሁም ደግሞ በተጨማሪ እንግዲህ ዛሬ ፕሮግራማችንን ከማብቃታችን በፊት አንድ ፕሮግራም የጀመርነው አለ።
እሺ ምንድን ነበረ?
የሚባል ፕሮግራም አለ።
Okay፣ እምባና ሳቅ።
እምባና ሳቅ እምባና ሳቅ ማለት ደግሞ ይሄ የሰው በተለያየ ማለት በ life ስር ማለት ነው የተለያዩ ገጠመኞች ያጋጥሙሻል።
ምንድን ነው?
አብሶ ደግሞ ለአንቺ ደግሞ በደንብ ይመስለኛል ብዙ ነገር የሚማሩበት ይመስለኛል።
እሺ
እምባና ሳቅ የሚባል ፕሮግራም ነው ያለን። ሰው በ life ኡ ላይ የሚያስቅ አለ፣ እንደዚሁም ደግሞ ያለቀስሽበት የተለያዩ አጋጣሚዎች አይደለ? ከመጀመሪያ ከውልደት ጀምሮ አሁን እስካለሽበት የተለያዩ ነገሮች ይገጥሙሻል። የተለያዩ ነገሮች ገብተሽ ትወጫለሽ። የሚያስቅም እንደዚሁም ደግሞ የሚያዝናናም ገጠመኞች አሉ። Life ነው እና እምባና ሳቅ አይጠፋም ነው ዋናው ሀሳባችን። ስለዛ life ን እየኖርሽ ላይ የትኛውም ሰው የተባለ አንዴ ስቋል፣ አንዴ አልቅሷል። ስለዛ እሱን ያማከለ ነው እምባና ሳቅ። እሱ ላይ ላቀርብሽ እንግዳ ላደርግሽ ፈልጌያለሁ።
እሺ ችግር የለውም፣ ደስ ይለኛል።
ዝግጁ ነሽ? በጣም አሪፍ። ስለዚህ ይህን ፕሮግራም እዚህ ጋር ልዝጋውና በጣም ጥሩ ተመልካቾቻችን፣ እንግዲህ ከፎዚ ጋር የነበረን ቆይታ አዲስ ነገር ደግሞ አለ በቅርቡ ታገባ ነው እንግዲህ በቅርቡ ቀጣይ ቪዲዮ ላይ እሷን ባለቤቷን የምናይ ይሆናል፣ አብረን የምናይ ይሆናል። ታሳይናለች እንግዲህ ብቻ ምን አትቀጭም።
ኧረ ኢንሻአላህ አሳያችኋለሁ።
Surprise ነው የሚሆነው ብላናለች። ስለዛ ቀጣይ ቪዲዮ ላይ እሷን ባለቤቷን ሄደን የምናይ ይሆናል። እንደዚሁም ደግሞ እንግዲህ አብረን ስናይ ለእናንተ የምናሳያችሁ ይሆናል። ሙሉ ፕሮግራሙ ከመጀመሪያ እስከ መጨረሻ ሲጀምር ጀምሮ እሷ እኛ ጋር መታ ጀምሮ እስከምትሄድ ድረስ አይተን ይችላል። አሁንም ደግሞ ታገባ ነው፣ እሱም ደግሞ የምናሳያችሁ ይሆናል። እንደዚሁም ደግሞ እምባና ሳቅ ደግሞ ፕሮግራም ላይ አቀርበታለሁ። በቀጣይ እሱን ቪዲዮ እለቅላችኋለሁ። ከሱ ቀጣይ ደግሞ ሄደን ባለቤቷን የምንተዋወቅ ነው የሚሆነው። እንግዲህ ለዛሬ የነበረን ፕሮግራም ይሄን ይመስላል። ለቻናላችን አዲስ ከሆናችሁ like፣ share እንዲሁም subscribe በማድረግ የቻናል ቤተሰብ መሆን ትችላላችሁ። ከዚህ የምትይው ነገር አለ በስተመጨረሻ?
አይ አንተን ነው ማመስገን እፈልጋለሁ። ሁሌም ማለት የምፈልገው ነገር አንተን ማመስገን ነው። ማለት ብዙ ነገር አድርገህልኛል። ያልተወራ ነገር ብዙ ነገር አለ። ብዙ ብዙ ቦታም አውርቼዋለሁ ይሄን ነገር ግን አሁንም መድገም እፈልጋለሁ። በጣም አመሰግናለሁ ላደረክልኝ ነገር። አይተህ ዝም አላልክም። ብዙ ነገር አድርገህልኛል። እዛ ሄጄ ራሱ ምክሮችህ ራሱ በራሱ በቂ ናቸው። በቃ በጣም አመሰግናለሁ። ማለት ዘርዝሬ አልጨርሰውም አንተ ያደረግከውን ነገር። ላደረክልኝ ነገር በሙሉ በጣም ነው የማመሰግነው። አላህ ይስጥልኝ። ነባም ሌሎች crew ዎችን በጣም አመሰግናለሁ።
በጣም እናመሰግናለን። እኛም ደግሞ እዚህ ድረስ እንግዳ ሆነሽ ስለመጣሽ፣ እንደዚሁም ደግሞ በሁሉ ነገራችን ላይ አብረሽ ስለነበርሽ፣ ስላጋጠመሽ ነገር ሙሉ እና እያዘነን እንደዚሁም ደግሞ እኛ ጋር ስለነበርሽ በጣም እናመሰግናለን። እንግዲህ ተመልካቾቻችን አሁን እንግዲህ ወደ ሰላት የሚካሄድበት ሰዓት ስለደረሰ ትንሽ እንግዲህ ይሄ እንደዚህ ያለ ከቡጅ ጋር የነበረን ቆይታ በዚህ አልቋል። እሷ ጋር ግን እንባና ሳቅ የሚል ፕሮግራም አንድ አለ፣ አጠር ቀጠን ያለ እስቲ የምናየው የምትወዱት ይሆናል ብዬ ተስፋ አደርጋለሁ። በደንብ በቅርቡ በደንብ ሰፋ አድርገን የምናቀርብላችሁ ነው የሚሆነው። እንግዲህ ከፉዚ ጋር የነበረን ፕሮግራም ይሄን ይመስላል። እንግዲህ ለቻናላችን አዲስ ከሆናችሁ like፣ share እንዲሁም subscribe በማድረግ የተቻለ ቤተሰብ መሆን ትችላላችሁ። ዛሬ የነበረን ፕሮግራም ይሄን ይመስላል። Bye bye። ቻው።